ከሰሞኑ አንድ ከሱዳን መምጣታቸው የተነገረላቸው ከፍተኛ ሹም ከጠቅላይ ሚኒስትር አብይ ጋር ውይይት ማድረጋቸውን፣ እንደ ሌሎች መሪዎች ሁሉም ፋብሪካዎችን መጎብኘታቸውን፣ አለፍ ብለውም ከጠቅላይ ሚኒስትሩ ጎን አጎንብሰው ችግኝ መትከላቸውን የሀገራችን ሚዲያዎች በምስል እያስደገፉ ዘግበውታል። ይሁንና ሀገራችንን ደጋግመው ከሚረግጡ ሌሎች የውጭ ሀገር መሪዎች በተለየ የሰውየውን የአደባባይ ውሎ ተከታትለው ያደረሱን ሚዲያዎች ግለሰቡ ከግድግዳ ጀርባ ከጠቅላይ ሚኒስትሩ ጋር ምን ተወያዩ፣ ስለምንስ መክረው ምን ውጤት ላይ ደረሱ ለሚሉት ጥያቄዎች ይህ ነው የሚባል አጥጋቢ መረጃ ሳይሰጡን ቀርተው ግለሰቡ ወደ ሀገራቸው ገብተው ከብዙዎቻችን ትውስታ ደብዝዘዋል። ይሁንና ታዲያ በእኛ ሀገር እንዲህ እንደዋዛ ያለፈው የእኚህ ከፍተኛ የሱዳን ባለስልጣን ጉብኝት ከአባይ ሌላኛው ጫፍ ግብጾችን እንቅልፍ ነስቷል ይለናል ዓለም አቀፉ ጋዜጠኛ ኤልያስ መሰረት። አለፍ ሲልም እኚህን ሰውዬ እንደ አንድ ተራ የሱዳን ባለስልጣን ካያችኋቸው ስታችኋልም ሲል ግለሰቡ ከመጋረጃ በስተጀርባ በሱዳን ውስጥ ስላላቸው ከጠቅላይ ሚኒስትሩ ያልተናነሰ የፖለቲካ አቅም ያብራራል። ከጋዜጠኛ ኤልያስ መሰረት ወሳኝ መረጃ አለፍ ስንል ደግሞ የሱዳን ጠቅላይ ሚኒስትር ራሳቸው በበርካታ ኢትዮጵያውያን ከማይወደዱት የአሜሪካ ግምጃ ቤት አለቃ ስቲቨን ምኑቺን ጋር በህዳሴው ግድብ ዙሪያ ስላደረጉት የስልክ ውይይት ያገኘነውን መረጃ፣ እንዲሁም የውጭ ጉዳይ ሚኒስትራችን በአረቡ ዓለም በርካታ ተመልካች ባለው አልጀዚራ ቀርበው ሱዳንና ኢትዮጵያን ለማጋጨት ለሚጥሩ ይድረስልኝ ሲሉ ያስተላለፉትን አንጀት አርስ መልእክትም የምናደርሳችሁ ይሆናል። አብራችሁን ቆዩ። ስለ መሰናዷችን የተሰማችሁንም ሁሉ like ና comment በማድረግ አድርሱን እያልን የኤልያስ መሰረትን ጽሑፍ አስቀደምን። የአወዛጋቢው ሄመቲ የኢትዮጵያ ጉብኝት። ሌተና ጀነራል መሐመድ ሐምዳን ዳግሎ፣ ብዙዎች ሄመቲ በሚለው ቅጽል ስሙ ይጠሩታል። ሱዳን ውስጥ እጅግ አወዛጋቢ ግለሰብ ነው። ከግመል ነጋዴነት ተነስቶ አሁን ሱዳን ውስጥ ከፍተኛ ኃይል በእጁ የያዘ ግለሰብ የሆነው ሄመቲ ሚሊሻዎችን በቀላሉ ማንቀሳቀስ የሚችል፣ በፊት ከግመል አሁን ደግሞ ከወርቅ ንግድ ሚሊዮኖችን ያፈሰ፣ እንዲሁም የሱዳን ወታደራዊ ሽግግር ምክር ቤት ምክትል ኃላፊ ነው። ፈጣን ድጋፍ ሰጪ ኃይል ወይም RSF የተባለውን ጦርም የሚመራ ሲሆን በበርካታ ግድያዎችና የመብት ጥሰቶች ይጠረጠራል። አሁን ላይ ሱዳን ጠቅላይ ሚኒስትርና የሽግግር ምክር ቤቱ ዋና ኃላፊ ቢኖራትም ሄመቲ በእጁ ከፍተኛ ኃይል ያለው ግለሰብ ነው ይላሉ የቀጠናው ተንታኞች። ኢትዮጵያ፣ ሱዳንና ግብጽ በህዳሴ ግድብ ዙሪያ ሲያካሂዱት የነበረው ውይይት ካለ ስምምነት መጠናቀቁን ተከትሎ ይህ የሱዳን ባለስልጣን ባሳለፍነው ሳምንት አዲስ አበባ ተገኝቶ ነበር። በቀጠናዊ ጉዳዮች ላይ ውይይት እንደተደረገ የተገለጸ ሲሆን ዝርዝሩ ግን አልታወቀም። ይህ ጉብኝት ሱዳንና ግብጽ ውስጥ ያሉ አንዳንዶችን ያሳሰበ ይመስላል። ሄመቲ በቅጽበት በሚወስናቸው ውሳኔዎቹ የሚታወቅ ስለሆነ ምን ብሎ ይሆን፣ ምን ተስማምቶ ይሆን የሚሉት ጥያቄዎች ብዙዎች ጆሮዎች ላይ እንዳቃጨሉ ከዲፕሎማቶች ሰምቻለሁ። በተለይ በግብጽ በኩል ትኩረት ተደርጎበታል ይላሉ እነዚህ ዲፕሎማቶች። አክለውም ግብጽ ልክ እንደ ሳውዲ አረቢያና ኤምሬቶች ሄመቲን ትደግፋለች፣ ቢሆንም የውይይቱ ምክንያትና ውጤት አሳስቧቸዋል ይላሉ። ይህ በእንዲህ እንዳለ አንዳንድ ሚዲያዎች ይህ የሱዳን ባለስልጣን ወደ ኢትዮጵያ የሄደው የሱዳን መንግስት ሳያውቅ በግሉ ነው የሚል ዘገባ ይዘው ወጥተው ነበር። ኋላ ላይ የሽግግር ምክር ቤቱ ቢያስተባብለውም ሄመቲ ከባድ ሰው ነው፣ በጣም ጠጋ ማድረግም ማራቅም ችግር አለው ብዬ አስባለሁ። በዚህ ወቅት ኢትዮጵያ መምጣቱ ግን በምንም ምዘና ለኢትዮጵያ ጥሩ ነገር ነበር ተብሎ መናገር ይቻላል ብለው ያጫወቱኝ ሌላኛው ዲፕሎማት ናቸው። የሱዳን ጠቅላይ ሚኒስትር ሐምዶክና የአሜሪካ ግምጃ ቤት ሚኒስትር ምኑቺን በህዳሴ ግድብ ዙሪያ ያደረጉት የስልክ ውይይት ምን ነበር? የአሜሪካው የግምጃ ቤት ኃላፊ ስቴቨን ምኑቺን ጠቅላይ ሚኒስትር አብደላ ሐምዶክ ጋር ስልክ ደውለው በግድቡ ዙሪያ ውይይት ማድረጋቸውን አልአይን አረብኛ ዘግቧል። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ በሚደረገው ድርድር የደረሰበትን ደረጃ በተመለከተ ውይይት ማድረጋቸው በዘገባው ተጠቅሷል። ማክሰኞ ዕለት በተደረገው በዚህ ውይይት በግድቡ ዙሪያ በሶስቱ ተደራዳሪ ሀገራት ማለትም በኢትዮጵያ፣ ሱዳንና ግብጽ መካከል ስምምነት እንዲደረስ ሱዳን የምታደርገውን ጥረት ስቴቨን ምኑቺን ማድነቃቸው ተገልጿል። ሱዳን በሶስቱ ሀገራት መካከል ስምምነት እንዲደረስ የጀመረችውን ጥረት እንደምትቀጥል የገለጹት ጠቅላይ ሚኒስትር አብደላ ሐምዶክ አሜሪካ ለምታደርገው ድጋፍም ምስጋና አቅርበዋል። ይሁንና በጠቅላይ ሚኒስትሩና በአሜሪካ የግምጃ ቤት ሚኒስትር መካከል ስለተደረገው ዝርዝር ውይይት የተባለ ነገር የለም። የአሜሪካው የግምጃ ቤት ሚኒስትር ስቴቨን ምኑቺን ግብፅን በመወገን የቆሙ ግለሰብ ስለመሆናቸው ኢትዮጵያ በተደጋጋሚ አስታውቃለች። በሶስቱ ሀገራት መካከል ከዚህ ቀደም አሜሪካና የዓለም ባንክ በተገኙበት ሲካሄድ የነበረው ድርድር ኢትዮጵያ ባለፈው የካቲት ወር በዋሽንግተን ዲሲ በተዘጋጀው የመጨረሻ ድርድር ባለመሳተፏ ሳይቋጭ መቋረጡ ይታወሳል። አሜሪካና የዓለም ባንክ በሶስቱ ሀገራት ድርድር ላይ በታዛቢነት ከመሳተፍ ባለፈ በሂደት የስምምነት ሰነድ እስከ ማዘጋጀት የደረሰ ተሳትፎ በማድረግ ለግብፅ ወገንተኝነታቸውን አሳይተዋል በሚል ኢትዮጵያ ቅሬታዋን አቅርባለች። የአሜሪካ ግምጃ ቤት አሜሪካን በመወከል ያዘጋጀው የመጨረሻ የስምምነት ሰነድ በግብፅ ሲፈረም ኢትዮጵያና ሱዳን ውድቅ ማድረጋቸው ይታወቃል። የግድቡን የውሃ ሙሌትም በአሁኑ የክረምት ወቅት እንደምትጀምር ኢትዮጵያ ይፋ አድርጋለች። ይሁን እንጂ በስቴቨን ምኑቺን የሚመራው የአሜሪካ ግምጃ ቤት ባወጣው መግለጫ በሶስቱ ሀገራት መካከል የመጨረሻ ስምምነት ሳይደረስ የውሃ ሙሌቱ እንዳይጀመር ማስጠንቀቁ ይታወሳል። የዋሽንግተኑ ድርድር ያለ ስምምነት መጠናቀቁን ተከትሎ የተባበሩት መንግስታት በኢትዮጵያ ላይ ጫና እንዲያሳድር የሚጠይቅ ደብዳቤ ግብፅ ለድርጅቱ የላከች ሲሆን፣ የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬዝ ሶስቱ ሀገራት አለመግባባታቸውን በ2015 የካርቱም መርሆች ስምምነት መሰረት በድርድር እንዲፈቱ ጠይቀዋል። በሱዳን አነሳሽነት ዳግም የተጀመረው ድርድር መግባባት ባልተደረሰባቸው የሕግ ጉዳዮች ላይ የፖለቲካ ውሳኔ ከተላለፈ በኋላ እንዲቀጥል በሶስቱ ሀገራት ተደራዳሪዎች መካከል ስምምነት ቢደረስም፣ ግብፅ በድጋሚ የህዳሴ ግድቡን ጉዳይ የዓለም አቀፍ ስጋት ጉዳይ አድርጋ ወደ ተባበሩት መንግስታት የጸጥታው ምክር ቤት ወስደዋለች። ለግብፅ አቤቱታ የምላሽ ደብዳቤ የጻፉት የኢትዮጵያ ውጭ ጉዳይ ሚኒስቴር ገዱ አንዳርጋቸው ግብፅ ለድርድሩ መልካም ፍላጎት እንደሌላትና ከዚሁ ጋር ተያይዞ የሰላም መደፍረስ ቢያጋጥም እንኳን ተጠያቂዋ ግብፅ መሆኗን በደብዳቤያቸው ገልጸዋል። ግብፅ የህዳሴ ግድቡ በየዓመቱ የማገኘውን የውሃ መጠን ይቀንስብኛል የሚል ስጋት ሲኖራት፣ ኢትዮጵያ ደግሞ በታችኛው የተፋሰስ ሀገራት ላይ ጉልህ ጉዳት በማያደርስ መልኩ የግድቡን ግንባታና የውሃ ሙሌት እንደምታከናውን በተደጋጋሚ እየገለጸች ነው። ታዲያ በዚሁ ወቅታዊ ጉዳይ ላይ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ከአልጀዚራ ጋር ቆይታ አድርገዋል። የውጭ ጉዳይ ሚኒስትሩ በተለይ በህዳሴው ግድብ ዙሪያ ከአልጀዚራ አረብኛ ስርጭት ጋር ያደረጉት ቃለ ምልልስ ሰኔ 16 ቀን 2012 ዓ.ም ማምሻውን በጣቢያው ተላልፏል። በዚሁ መሰረት በጣቢያው የኢትዮጵያ ቢሮ ኃላፊ መሐመድ ጣሃ ተወኩል በኩል ለቀረበላቸው ጥያቄዎች አቶ ገዱ ምላሽ ሰጥተዋል። ግብጽ በጎረቤት ሀገሮች ላይ የጦር ካምፕ ለመመስረትና የኢትዮጵያን ደህንነት ለመፈታተን የምታደርገውን ጥረት በተመለከተ ለቀረበላቸው ጥያቄ ሚኒስትሩ በሰጡት ምላሽ ግብጽ የተለያዩ ሙከራዎችን በመጠቀም ላይ መሆኗን፣ ነገር ግን ኢትዮጵያ ከሁሉም ጎረቤት ሀገሮቿ ጋር ማለትም ከሱዳን፣ ጅቡቲ፣ ኬንያ፣ ሶማሊያ፣ ደቡብ ሱዳንና ኤርትራ ጋር ጠንካራ ግንኙነት ያላት በመሆኑ ሙከራው የማይሳካ ህልም ነው ብለዋል። ከዚህ ባለፈ የጎረቤት ሀገሮች ግንኙነታቸውን በማጠናከር ወደ ኢኮኖሚያዊ ትስስርና ውህደት እያመሩ በመሆኑ በዚህ ሁኔታ ሲመዘን አገራቱ ግብፅን በመደገፍ ኢትዮጵያን ለማጥቃት ይንቀሳቀሳሉ ብለው እንደማያምኑም አቶ ገዱ ገልጸዋል። በኢትዮጵያና በሱዳን መካከል ያለው ግንኙነት ከመቼውም ጊዜ በተሻለ በከፍተኛ ደረጃ እየተጠናከረ እንደመጣ የገለጹት አቶ ገዱ ከእርሻ መሬት ጋር በተያያዘ በድንበር አካባቢ የሚነሳው ችግር ለዘመናት የቆየ በመሆኑ ችግሩን በዘለቄታው ለመፍታት ሁለቱ ሀገራት በጋራና በትብብር እየሰሩ መሆኑን አስረድተዋል። በኢትዮጵያና በሱዳን ድንበር አካባቢ የተከሰተውን ሰሞነኛ ክስተት የግብፅ ሚዲያዎች እንደ ጥሩ አጋጣሚ በመጠቀም የሁለቱን ሀገራት ግንኙነት ወዳልተፈለገ አቅጣጫ እንዲያመራ በስፋት ሲሰሩ መቆየታቸውንም አቶ ገዱ አብራርተዋል። የግብፅ ሚዲያዎች ሃላይብ Triangle በመባል የሚታወቀውን የሱዳን መሬት ግብፅ በወረራ መያዟን በተመለከተ አንድም ቀን ሳይተነፍሱ በኢትዮጵያና በሱዳን መካከል ያለውን የድንበር ጉዳይ እንደ ትልቅ አጀንዳ አንስተው ሰፊ ሽፋን መስጠታቸው ያላቸውን ተአማኒነት ትዝብት ውስጥ እንደሚከትም ነው የተናገሩት። ግብጾች ግድቡን ከእስራኤል ጋር ለማገናኘት መሞከራቸው ስህተት ብቻ ሳይሆን ወንጀል መሆኑንም አቶ ገዱ በነበራቸው ቃለ ምልልስ መግለጻቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ይጠቁማል። ውድ ቤተሰቦቻችን፣ መሰናዷችንን ከመቋጨታችን በፊት በዛሬው ዕለት ጥቁር አሜሪካውያን የምክር ቤት አባሎች ተሰባስበው ለኢትዮጵያ ድጋፍ የሰጡበትን መግለጫ በተመለከተ ኢትዮጵያውያን ምን ምላሽ ሰጡ የሚለውን አጠር አድርገን እናቅርብላችሁ። ካሁን ቀደም አሜሪካ በድርድሩ በነበራት ሚና እምብዛም ደስተኛ እንዳይደሉና ጥርጣሬያቸውን በተለያዩ አጋጣሚዎች ሲገልጹ የነበሩ በርካታ ኢትዮጵያውያን ጥቁር የአሜሪካ ኮንግረስ አባላት ኮከስ ያወጣውን መግለጫ በጸጋ ተቀብለውታል። መግለጫው እውነትና ፍትህን ታሳቢ አድርጎ አድሏዊ አካሄድን በመቃወም ሀገራቱ ለልዩነቶቻቸው ሰላማዊ እልባትን እንዲሰጡ በሚያስችል መልኩ መውጣቱንም ነው የገለጹት። ኢትዮጵያ ሚዛናዊ፣ ትክክለኛና ሁሉንም ተጠቃሚ ሊያደርግ የሚችል ስምምነትን ትፈልጋለች ያሉት የቀድሞ ዓለም ባንክ አማካሪ ዶክተር አክሎግ ቢራራ ኮከሱ ላሳየው አዎንታዊነት አመስግነዋል።
አሜሪካ ፍጹም የበላይነትን ለመያዝ ለምትታትረው ግብፅ ያሳየችው ወገንተኝነት ለአፍሪካ ችግሮች አፍሪካዊ መፍትሄ ለመስጠት እንደማያስችል፣ ይልቁንም እንደሚያጠፋው በአስተያየታቸው አስቀምጠዋል። የግብፅ ጸብ አጫሪ አካሄድ ለአፍሪካ ሰላምና መረጋጋት ስጋት መሆኑንም ነው የገለጹት። አሜሪካ በኢትዮጵያ ፍላጎቶች ላይ በመረማመድ ለግብፅ ያደረገችው ድጋፍ ደረጃዋን ዝቅ ያደረገ ነውም ብለዋል። መቶ አለቃ አያልሰው ደሴ ደግሞ በኮከስ ኦፊሴላዊ ድረገጽ አድራሻ አስተያየታቸውን ካሰፈሩ በርካታ ኢትዮጵያውያን መካከል አንዱ ናቸው። መቶ አለቃ አያልሰው ከአሁን ቀደም በነበሩ የኢትዮጵያ ፖለቲካ ነባራዊ ሁኔታዎች ጠንከር ያሉ አስተያየቶችን በመስጠት ይታወቃሉ። ለሚዛናዊ መግለጫቸው ሕግ አውጪ ምክር ቤት አባላቱን አመስግነዋል። ለተጀመሩ ድርድሮች መቋረጥ ኃላፊነቱ የኢትዮጵያ ሳይሆን የግብፅና አጋፋሪዎቿ ነው ያሉም ሲሆን፣ ከጉዳዩ ጋር በተያያዘ ለሚነሱ የትኛውም አይነት ቀጠናዊ የጸጥታና ደህንነት ችግሮች ኃላፊነቱ የግብፅ እንደሚሆንም ነው ያሰፈሩት። የኢትዮጵያ ሕዝብ ከድህነት ለመውጣት በሚያደርገው ጥረት በግብፅ ራስ ወዳድነት ምክንያት ሊደናቀፍ አይገባም ብለዋል። ውድ ቤተሰቦች፣ በዚህች መሰናዶ የያዝንላችሁ መረጃዎች እነዚህ ነበሩ። የፈታ ዴሊ መረጃዎች በፍጥነት እንዲደርሷችሁ የደወል ምልክቷን መጫን እንዳትረሱ እያልናችሁ ከቀጣይ መረጃዎቻችን ጋር ተመልሰን እስክንገናኝ ቸር ቆዩን።